ሰላም አላህ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመድረሰቱል አልቁርአን የእጅ ጽሁፍ ተማሪ ውዴቶቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ ዛሬ ምዕራፍ 1 ክፍል 5ን ይዤላችሁ ቀርብ ያለውኝ። የዛሬው ትምህርታችን እንግዲህ ኢንሻአላህ በባለፈ ትምህርታችን ከአሊፍ እስከ ያ ያሉትን ቅጥያ የማይቀበሉ ፊደላቶችን ተመልክተን ነበረ። እነሱንም በቁጥር አውቀናቸዋል ማለት ነው። ወደኋላ አልመለስም። ዛሬ ደግሞ የምንመለከተው ቅጥያ የማይቀበሉ አሊፎች። በባለፈው ደርሳችን ይችን አሊፍን ተዋት ራሷ አሊፎች ጋር ትሄዳለች ብያችኋለሁኝ አይደለ? ዛሬ ኢንሻአላህ አሊፎችን ይዤላችሁ ቀርብ ያለው አሊፎች እነማን ናቸው? አብረን እንጽፋለን። ባረከላሁ ፊኩም። ጠይብ አሊፎች ስንት ናቸው? አሊፎች እስቲ ማን ነው የሚሞክር? ቅጥያ የማይቀበሉ አሊፎች ስንት ናቸው? እሺ ጠይብ አሊፍ ይቺ አሊፍ ቅጥያ አትቀበልም። ጠይብ ይቺ አሊፍ ቅጥያ አትቀበልም፣ አውቀን ላንቀጥልባት ግድ ይለናል ማለት ነው። ጠይብ ለምሳሌ አመን፣ አመን፣ አመን። አያችኋት? ይቺ አሊፍ በባለፈ እንደነገርኳችሁ መድ ሆና ነው የምትመጣው ብለናል። ጠይብ መድ ሆና እንጂ ለራሷ ተነባቢ ሆና አትመጣም። ጠይብ ማን ነው አናባቢ ሆና አናባቢ የላትም። መድ ሆና double ሆና ነው የምትመጣው። ጠይብ ባረከላሁ ፊኩም። ጠይብ ሁለተኛ ደግሞ ይች ላም አሊፍ፣ ይች ላም አሊፍ፣ ላም አሊፍ ትባላለች። ይቺ ከአሊፎች ናት። አውቀን አንቀጥልባትም። ጠይብ አንቀጥልባትም። ከማይቀጠሉባቸው ፊደላቶች ውስጥ አንዷ ናት ማለት ነው። ባረከላሁ ፊኩም። ጠይብ እስኪ ምሳሌ እንስራባት። አላ የዙን፣ አላ አያችኋት? አላ የዙን፣ አላ የዙን። ባረከላሁ ፊኩም። ጠይብ ሶስተኛዋ አሊፍስ ልብ በሉ አያት ሀምዛ ከላይ መጣ፣ ሀምዛ ከላይ መጣ ማለት ነው። ባረከላሁ ፊኩም። ጠይብ ይቺ ደግሞ ይቺ አሊፍ እስኪ ምሳሌ እንስራባት ኢንሻአላህ። ምሳሌ እሺ አልአክረም፣ አል አ ክረም፣ አልአክረም፣ አልአክረም። ጠይብ ሶስተኛው አሊፍ። አራተኛው አሊፍ ይች ናት፣ ሀምዛ ናት። ጠይብ እቺ በሀምዛ ነው የምትነበበው ማለት ነው። ባረከላሁ ፊኩም። ጠይብ ኢቅራ፣ ኢቅራ፣ ኢቅራ ይችት እቺ አሊፍ። ባረከላሁ ፊኩም። እሺ አራትን አራት አየን። አምስተኛዋ ደግሞ ትገርማለች። እቺ ትላችሁ ሀምዛ ከታይ ትሆናለች ያላልኳችሁም? ከታይ ሆና መጣችላችሁ። አልኢንሳን ምሳሌው አል ኢንሳን፣ አልኢንሳን። ባረከላሁ ፊኩም። ስንተኛውን አየን? አሁን አምስተኛውን አየን ማለት አሁን ስድስተኛውን ነው የምናየው። ስድስተኛው ሀምዛ ከስራ ሆና መጣኝ። ጠይብ ባረከላሁ ፊኩም። አሁን በዚች ምሳሌ እንስራ። ወኢዛ፣ ወኢዛ፣ ወኢዛ። ባረከላሁ ፊኩም። አኺረን አሊፍ የመጨረሻዋ ይች ናት። ደብተሩ እየተንሸራተተ አጋታ። ይቺ አሊፍ ናት። ጠይብ ባረከላሁ ፊኩም። ይቺ አሊፍ ናት። ጠይብ አልአኸር፣ አልአኸር፣ አልአኸር። አሁን እዚህ ጋር ልብ በሉ ስንት አሊፎችን አየን? አያችኋቸው? ሰየኔ ጎበዞች፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እነዚህ አሊፎች አይቀጠልባቸው። ጠይብ ልክ እንደነዛኞቹ ሁሩፎቹ እንዳየናቸው ስድስቱ ሁሩፎች፣ እነዚህ ደግሞ የማይቀጠልባቸው አሊፎች ይባላሉ። ጠይብ ባረከላሁ ፊኩም ውዴቶቼ፣ ኢንሻአላህ ከአሁን በኋላ በጥያቄ ነው የምንገናኘው። ጥያቄ በቪዲዮ እሰራላችኋለሁኝ። ራሳችሁን እንዳታታልሉ፣ እንዳትኮርጁ። ጠይብ ጥያቄውን ትሰራላችሁ። ጥያቄውን እኔ ራሴ ነኝ የማርመው። ጠይብ ሀባይ ባረከላሁ ፊኩም። ያኒ በየመካከል በየመካከል ጥያቄ መውጣቱ ግዴታ ነው። ምክንያቱም ትበራታላችሁ፣ ትጠነክራላችሁ። ምናልባት እኛ ጊዜ አተን ሰዓት አተን ያው ሁላችንም አሜራቶችም ሆነ እኔም በሰው ቤት ነው የምንሰራው ታውቃላችሁ። ስለዚህ ምናልባት የዛ ጫና ተፈጥሮብን ጥያቄ ባናወጣላችሁ እንኳ ያንን ቪዲዮውን አይታችሁ ጥያቄያችሁን ተፈትናችሁ ትልካላችሁ ማለት ነው። ከኛ የሚጠበቀው ምንድነው? ማረም ብቻ ነው ማለት ነው። ጠይብ ውዶቼ ባረከላሁ ፊኩም፣ በርቱ፣ ጠንክሩ። በቀጣይ ድረስ እስከምንገናኝ ሰላም አላህ አሌይኩም ወራህመቱላሂ ወበረካቱ።